السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እንዴት ናችሁ? ረመዳን ገባ እንግዲህ እንዴት ነው ተቀበላችሁት? እንኳን አደረሳችሁ ሙስሊም ወንድም እህቶቼ፣ እንኳን ለዚህ ለታላቅ ወር በሰላም አደረሳችሁ። ይህንን ቀን ሲጠባበቁ ሲናፍቁ የነበሩ ላኪን በዱንያ የሌሉ ብዙዎች አሉና እኛ ደግሞ አላህ ብሎ ለዚህ ቀን አድርሶናል። አልሐምዱሊላህ እንኳን አደረሳችሁ ሁላችሁም። እስቲ ጾምን በተመለከተ ደግሞ አንዳንድ ነገሮችን እንበል። እንግዲህ ረመዳን ሲባል ጾም ነው። ጾም ሲባል ደግሞ ምግብ፣ ውሃ ያለ መጠጣት ያለ መብላት ብሎ የሚያስብ ብዙ አለና ረመዳን ሲባል ጾም ነው። እሺ ጾም ማለት ደግሞ ምንድን ነው? ጾም ራሱ ምን ማለት ነው? የሚሉትን እስቲ አንድ ላይ እኔ ማለት ነው። ጾም ማለት መታቀብ ማለት ነው። መታገት ወይም መታቀብ። ለምሳሌ እንደ ሀገራችን ብንሄድ ሁሉም ሰው የህግ የበታች ነው፣ የህግ የበላይ የለም ይባላል። እና የህግ የበላይ ሲሆን ምን አለው? ቅጣት አለው። ልክ እንደ ጥፋቱ እስርም ከሆነ ይታሰራል፣ መገረፍም ከሆነ ይገረፋል፣ መገደልም ከሆነ ይገደላል። ዱንያዊ ላይ እንደዚህ ቅጣት ይደርስበታል ማለት ነው የህግ የበላይ ሲሆን። ልክ እዚህ ጋር በእምነታችን ደረጃም ስንመጣ ገደብ አለው። ግን ቅጣታችን ዱንያ ላይ አይደለም፣ ወይም ደግሞ በሰው አይደለም የምንቀጣው፣ በፈጣሪያችን ነው። እዚህ ጋር የምናረጋቸው ነገሮች፣ ድርጊቶች መታቀብ ካልን ከዛ ነገር የዘለለ ነገር ካረግን ከፈጣሪ ዘንድ ቅጣት አለን እኛ ማለት ነው። እና ወይ ዱንያዊ በዱንያ እያለን ሊቀጣን ይችላል፣ ወይ አኬራ ላይ ሊቀጣን ይችላል። እሱ በአላህ ፍቃድ ነው፣ ሁሉም ነገር አላህ ነው። እና ይሄ ነገሮች ደግሞ መታቀብ ስንል ከምን ከምንድን ነው መታቀብ የምንችለው? ከምን ከምንድን ነው ምንድን ነው የምናደርገው ረመዳን ውስጥ? አብዛኛው ሙስሊም ያውቀዋል። ነገር ግን አዲስ ሰለምቴዎች ግንዛቤ ለአሁን ለረመዳን ራሱ እየሰለሙ ብዙዎች እህቶች አሉ ማለት ነው። እነሱን ነው አሁን ለእኔ ሌላው አያውቀውም ማለት ሳይሆን እነሱን ግንዛቤ እንዲያደርጉበት በሚል ነው ይሄ ርዕስ ያነሳሁትና እና መታቀብ ማለት ነው ከምን ከምንድን ነው የምንታቀበው? ምን ምንድን ናቸው በጾም ውስጥ ማድረግ የሌለብን፣ በጾም ውስጥ መደረግ የሌለባቸውስ እንዴት ነው መታቀብ ስንል አንድ ሰው ረመዳንን በትክክል ጾመ ስንል አንደኛ ሰውን ያለ መዘለም፣ ሰው ከመስደብ፣ መጥፎ ንግግር ከመናገር፣ ያልባሌ ቦታ ከመዋል፣ ከመስረቅ፣ ከብዙ ነገሮች ትካተታለች መታቀብ ማለት ነው። ብዙ ነገሮችን ይዟል በውስጡ እና ረመዳን ውስጥ እነዚህ ነገሮች ያልባሌ ቦታ ያለመዋል፣ ክፉ ነገር ያለመናገር፣ በሰው ክፉ ያለመሳብ፣ በሰው ክፉ ያለማሰብ። ሰው ጾም ሲባል እህልና ውሃ ብቻ ስላልበላ ጾመ ማለት አንችልም። ሌሎቹ ነገሮችን ካልተገበረው ማለት ነው። እና ለሰዎች ኸይር ነገር ማሰብ ገባችሁ? ለሰዎች ኸይር ነገር ስናስብ አላህ ደግሞ እኛን ይጽፍልናል ኸይር ነገሮችን። በኸይር ነገር ላይ ስንሳተፍ፣ ለአላህ መንገድ ላይ ብዙ ነገሮችን ስናደርግ፣ ለምስኪኖች ካለን በብራችን ከሌለን በሀሳብ ራሱ መልካም ንግግር ሰደቃ ናት ይባላልና እንደዛ በመልካም ንግግር ሰዎችን መግዛት ይቻላል ማለት ነው። እና በጣም ብዙ ብዙ ነገሮች አሉ ረመዳን ውስጥ የምንተገብራቸው ኸይር ኸይር ስራዎች፣ ያንን ማብዛት አለብን። ግን እህልና ውሃ ብቻ ስላልቀመስን ሄደን ከዛችን ከዛችን መሰዳደብ፣ ከዛችን መዞለም፣ ያንንም ማማት፣ ያንንም ማምጣት፣ ያንንም መውሰድ no። እህልና ውሃ ብቻ ስላልበላ ምላስህን ከምላስ ወለምታ ካልተጠበቅ ጾምክ ማለት አይቻልም፣ ጾምሽ ማለት አይቻልም። ገባችሁ እህቶች?
እና አብዛኛው እህቶቻችን በቃ የሆነ ሁላችንም ነን በቃ የሆነ ስሜት አለ፣ ገባችሁ? እና ይሄ ነው እላችኋለሁ። እና ከብዙ ነገሮች መጠበቅ፣ የተጣላነውንም አፉ እንባባል። ግን እዚህ ጋር ደግሞ አንድ ነገር አለ፣ ሁሌም ጭንቅላቴ ላይ የማስበው ማለት ነው። አንዳንዴ እያወቅን እያወቅን እናረግና ልክ ረመዳን ሲደርስ ለአንድ ወር ብቻ አፉ በለኝ የምንባባለው ነገር ማለት ነው። እኔ ሳስበው ለረመዳን ብቻ ነው እንዴ አላህ ያለው? ሌላ ጊዜስ ማን ነው እኛን የሚጠብቀን? አላህ ሌላ ጊዜ የለም ያለው ማን ነው? ማለት ሳታቆም ለምታረጉት ነገር ችግር የለውም። አላህም አፉ ይላችኋል፣ ሰውም አፉ ሊላችሁ ይችላል። ግን እያወቃችሁ ረመዳን ሳይደርስ በፊት ቶሎ ቶሎ ልጨፍር የምትሉ፣ ረመዳን ሳይደርስ በፊት ሰውን ልሳደብ የምትሉ፣ ግን አላህ የለም ወይ ያኔ እናንተ ስትሳደቡ፣ ስትዞልሙ፣ ስታሙ፣ ስታወሩ፣ ስታቦኩ አላህ የለም ወይ ያኔ? ለምን ለረመዳን ብቻ አፋችን ዝም ይብላል? ከዛ በኋላ ያለው እንደፈለግን እንሆናለን አይልም እኮ አላህ። በማንኛውም ሰዓት ገደብ አለን። ለንግግርም ይሁን ለጨዋታም ይሁን ለብዙ ነገሮች ይሁን ገደብ አለን፣ አደብ አለን። እና ዝም ብላችሁ ረመዳን ስለመጣ ብቻ ከረመዳን በኋላ ያለው እንደፈለግኩ ሆናለሁ አትበሉ። ምክንያቱም አላህ ሁሌም አለ፣ ለረመዳን ብቻ አይደለም። ረመዳንን ያመጣው እኮ ወንጀላችን ስለበዛ ያንን ወንጀላችን እንኳን ትንሽ ለመቀነስ ነው እንጂ አላህ ሁሌም አለ፣ ሁሌም ያየናል። 24 ሰዓት እሱ አይተኛም አያንቀላፋም። ሱብሃነላህ። እና ሁሌም አለ፣ ሁሌም የሚጠብቅን ነው። ግን የምትጨፍሩ አትጨፍሩ ማለት አይደለም። ያኔ አለው ሁሉም ነገር ስርዓት አለው፣ አግባብ አለው። መጨፈር ባስፈለገ ቦታ ይጨፈራል። ማዘን ባስፈለገ ቦታ ይታዘናል። ማልቀስ ባስፈለገ ቦታ ይለቀሳል። መሳቅ ባስፈለገው ቦታ፣ ለሁሉም ነገር ገደብ አለው። ነገር ግን እኔ አንዳንዶቻችሁ ሳያችሁ በቃ በጣም ያኔ ሌላ ጊዜ አላህን እንደሌለ አላህ እንደማያየን ሆነን ስንገኝ ያሳፍራል። ገባችሁ? ሁሉም ሰው ኸይር ሲሰራ በኸይር ነገር አላህ ይመልስለታል። ሸር ሲሰራ ደግሞ እንደዛው እንደ ስራው ሸር ይጠብቀዋል ማለት ነው። እና ለምን ለረመዳን ብቻ ትላላችሁ? ሁሌም አላህ አለ። ሁሌም ደግሞ ለአላህ ልንገዛ እኛ አላህን ለመገዛት እስከተፈጠርን ድረስ ለሱ ኢባዳ ማድረግ ግዴታችን ነው። ገባችሁ? እሱ ገደብ ሰጥቶናል። በዛች በገደባችን እሱን እየፈራን ለምናረጋቸው ነገሮች በፍራቻ መሆን አለበት። አላህ ያየኛል፣ አላህ ይሰማኛል ብለን ስናረግ የምናረጋቸው ነገሮች ሁሌም አላህን ማስገባት አለብን። አላህን እየፈራን ማድረግ አለብን ማለት ነው። ግን አንዳንዶቻችሁ በቃ ለረመዳን እንጂ ከዛ ውጪ በቃ አላህ የሚባል የሌለ ፈጣሪ የሚባል የሌለ አስመሰላችሁት። አላህ እኮ ሁሌም አለ። ረመዳን ረመዳን ስትሉ እኮ ወይ ረመዳን ሳያስጨርሰንም ሊወስደን እኮ ይችላል። ወይ ረመዳን የበፊቱ ስራሽ እንዳለ ሆኖ ረመዳን ሲገባ አፉ ሳትይ ሊወስድሽ ይችላል። ገባሽ? እና ለምን ሁሌም አደብ ሊኖረን ይገባል። ሁሌም አላህ ፍራቻ ሊኖር ይገባል በውስጣችን ማለት ነው። እንደፈለግን እንድንሆን፣ እንደፈለግን ሰውን እንድንዞልም፣ እንደፈለግን እንድንሆን አላህ አልፈቀደልንም። ሁሉም ነገር በገደብ ነው የሰጠን። ሁሉም ነገር አሟልቶ ሰጥቶናል። መሆን ባለበት ቦታ እንዲሆን፣ መደረግ ባለበት ቦታ እንዲደረግ ወስኖልናል። ግን ከዛ በላይ እኛ ከዛ ያንን ረግጠን ስናልፍ በቃ አላህ እኛ ላይ እንደኛ ስራ ቢሆን ኖሮ እኮ አንድ ቀንም አያሳድረንም። እዚሁ ከዚሁ መሬት ላይ ጠራርጎ ያነሳን ነበር። ግን አላህ እንደኛ አይደለም፣ ቸር ነው፣ በጣም ለጋሽ ነው፣ አዛኝ ነው፣ ሩሩህ ነው። ገባችሁ? እና ሁሌም በምንሰራቸው ነገሮች የአላህ ፍራቻ እንዲኖረን ግድ ይላል ማለት ነው። እና ይህንን ነው የምላችሁ። ስለ ጾም ትንሽ ያለኝ ግንዛቤ ይሄ ነውና ግዴታ ጾም ስንል ውሃን እህልና ውሃ ስላልቀመስን ብቻ ጾመን ማለት አይቻልም። ከምላስ ወለምታዎች ልንጠበቅ ግድ ይለናል። ከሀሜት፣ ከዝሙት አብዛኞቻችን በቃ ማለት ስላልበላን ስላልጠጣን ብቻ ጾመናል እያለን ብዙ ድርጊቶች አሉ ውስጥ ውስጥ ላይ የምናደርጋቸው ማለት ነው። ከእንደዛ ነገሮች መታቀብ አለብን፣ መጠበቅ አለብን። ያላ ፍራቻ ሊኖር ይገባል ከውስጣችን ማለት ነው ውዶችዬ። ለዛሬ ይሄን ነበር፣ ይሄንን ሀሳብ ይዤ ነው የቀረብኩትና ሀሳቤን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለዛሬ የነበረኝ ቆይታ ይሄ ይመስላል። ረመዳንም ደግሞ ጾመው እና ይሄ ነው ምላችሁ ውዶችዬ። ይሄ ጾም እንግዲህ አላህ በራህመቱና በእዝነቱ ጾመው ከሚቀበላቸው አላህ ጾማቸውን ከሚቀበላቸው አላህ ያድርገን። ለታመሙትንም የሚድኑበት፣ ለተጨነቁት የሚፈወሱበት፣ ለሞቱትም ነፍሳቸው የሚማርበት አላህ ያድርግልን። እኛንም ደግሞ ለዚህ ቀን ብሎ ለቀጣይ ላንኖር እንችላለን። ለዚህ አመት ለዚህ ሰዓት አኖሮናል። እንግዲህ ጾሙን ደግሞ በመልካም ያስጨርሰን። ሁላችንም ባለንበት አላህ ይጠብቀን። ሰላማችሁ ይብዛልኝ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። አሰላም አሌይኩም ወረህመቱላሂ ወበረካቱ።